ሰላምታችን በያላችሁበት ይድረሳችሁ። ከኦሮሚያ ሚዲያ ኔትወርክ ዕለታዊ የአማርኛ ዜና ሰዓት ላይ እንገኛለን። ዜናው ወደ እናንተ ማድረስ አብሬያችሁ ቆይታ ማድረገው ነስረዲን ሁሴን ነኝ። አብራችሁን ቆዩ። በቅድሚያም በዝርዝር የመረጥናቸውን ዜናዎች ይዘናል። የኦሮሚያ ክልል መንግስት ሰሞኑን ለኦሮሞ ነጻነት ሰራዊት ያደረገውን ጥሪ ተከትሎ መንግስት ሶስተኛ ወገን የውጭ አደራዳሪ መቀበል ግዴታው መሆኑን የኦሮሞ ፌዴራላዊ ኮንግረስ ምክትል ሊቀመንበርና የውጭ ጉዳይ ኃላፊ አቶ ጀዋር መሐመድ ተናገሩ። የቀድሞ መንግስት ባለስልጣንና በአሜሪካን ሀገር የፖለቲካ ሳይንስ መምህር ዶክተር ሚልኬሳ ሚደጋ በበኩላቸው በአቶ ሽመልስ አብዲሳ የተደረገው ጥሪ ለፖለቲካ ፍጆታ የተደረገ ነው ብለዋል። የፖለቲካ ተንታኝ ያያ በሺር በበኩሉ መንግስት ለሰላም የፖለቲካ ቁርጠኝነት ካለው በእስር የሚገኙ የፖለቲካ እስረኞችን በመፍታት ሊጀምር እንደሚገባ ተናግሯል። ተጨማሪ ዘገባ አለን።
የተለያዩ አካላት በኦሮሚያ ክልል መንግስት ለኦሮሞ ነጻነት ሰራዊት በሚል ባደረገው ጥሪ ዙሪያ አስተያየታቸውን በመስጠት ላይ ይገኛሉ። በጉዳዩ ላይ አስተያየታቸውን ከሰጡ መካከል የኦሮሞ ፌዴራላዊ ኮንግረስ ምክትል ሊቀመንበርና የውጭ ጉዳይ ኃላፊ አቶ ጀዋር መሐመድ ይገኙበታል። በኦሮሚያ ሰላምን የማምጣቱ ጉዳይ እጅግ አንገብጋቢ ጉዳይ መሆኑን በመግለጽ ሰሞኑን የተደረገው ጥሪ ይበል የሚያሰኝ ነው ብለዋል። መንግስት በይፋ ጥሪ ማቅረቡ ጥሩ ነው ያሉት አቶ ጀዋር መሐመድ ሰራዊቱ ጥሪውን በአዎንታዊነት መመልከቱና ሊሟሉ ይገባል ያላቸውን ቅድመ ሁኔታዎች መዘርዘሩንም አስታውሰዋል። በመሆኑም ቀጣዩ እርምጃ ወደ ተጨባጭ ንግግር መግባት መሆኑን አብራርተዋል። አቶ ጀዋር ሶስተኛ አደራዳሪ ወገን የማሳተፉ ጉዳይ ግዴታ መሆኑንም አስቀምጠዋል። በአገር ውስጥ ሽማግሌዎች ጉዳዩ የሚያልቅበት ዕድል በ2018 እና በ2019 አልፏል ብለዋል አቶ ጀዋር መሐመድ። በሎጂስቲክ፣ በቴክኒክ፣ በሕግና በመተማመን ምክንያቶች የሶስተኛ አካል ጣልቃ መኖሩ ግዴታ ነው ሲሉም አክለዋል። የፖለቲካ አመራሩ፣ ምሁራንና ሰፊው ሕዝብ ለዚሁ ድጋፍ ማድረግ ይገባቸዋል ሲሉም አክለዋል። ሌላ አስተያየታቸውን ያካፈሉት የቀድሞው የመንግስት ባለስልጣንና አሁን በአሜሪካን ሀገር የሚገኙት ዶክተር ሚልኬሳ ሚደጋ ናቸው። ዶክተር ሚልኬሳ ጥሪውን በጥርጣሬ ነው የተመለከቱት። አቶ ሽመልስ ሰራዊቱን በስሙ አለመጥራታቸው ራሱ ችግር መሆኑን የሚገልጹት አስተያየት ሰጪው አቶ ሽመልስ ያሉት ግባ ብለናል ግባ ከማለት የተለየ አይደለም ብለዋል። ሰራዊቱ በተደጋጋሚ ሶስተኛ ወገን በተገኘበት ድርድር ለማድረግ ጥሪ ማቅረቡን ያስታወሱት ዶክተር ሚልኬሳ አሁን መንግስት ያለው እርቅ የፖለቲካ ፍጆታ ብቻ እንዳይሆን የሚል ስጋት እንዳላቸው አብራርተዋል። የኦሮሞ ነጻነት ሰራዊት እናጠፋለን በሚል መንግስት ባካሄደው ጦርነት ሺዎች ተገድለዋል ያሉት ዶክተር ሚልኬሳ ለተፈጸመው ወንጀሎች ተጠያቂነት ሊኖር ይገባልም ብለዋል። መንግስት ለዚህ ዝግጁ ነው ወይ ሲሉም ይጠይቃሉ። በእስር ቤት የፖለቲካ እስረኞችን እያሰቃዩ ሰራዊትና ግባ ማለት የሚጋጭ ነውም ሲሉ አክለዋል። የአቶ ሽመልስ አብዲሳ ፓርቲ በሰላም የሚታገሉ የፖለቲካ ፓርቲዎች ጋር መስራት አለመቻሉን ያነሱት ዶክተር ሚልኬሳ አንድ ቀንም ለተቃዋሚ ፓርቲዎች ጥሪ አድርገው አለማወቁን ተችተዋል። የብልጽግና መንግስት የኦሮሞ ሕዝብ ጥያቄን ለመፍታት የፖለቲካ ቁርጠኝነትና ብቃት የለውም ያሉት አስተያየት ሰጪው ጥሪውን ለይምሰል የተደረገ ነው ብለዋል። በዚህ ጉዳይ ላይ ሀሳባቸውን የሰጡት የፖለቲካ ተንታኝ ያያ በሽር በበኩላቸው መንግስት የፖለቲካ ፈቃደኝነት ካለው ያሰራቸውን የፖለቲካ እስረኞችን በመፍታት ለሰላም ዝግጁ መሆኑን ማሳየት ይገባዋል ብለዋል።
የሰላም ንግግር ለመጀመር መንግስት ለኦሮሞ ነጻነት ሰራዊት ዓለም አቀፍ የደህንነት ዋስትና ሊሰጥ ይገባል ተባለ። የኦሮሚያ ክልላዊ መንግስት ፕሬዝደንት አቶ ሽመልስ አብዲሳ ከቀናት በፊት ለክልሉ ጨፌ ባደረጉት ንግግር ለኦሮሞ ነጻነት ሰራዊት የእርቅ ጥሪ ማቅረባቸውን ተከትሎ የተለያዩ አካላት አስተያየታቸውን በመስጠት ላይ ይገኛሉ። እዚህ ላይ ጫልቱ ተፎ ተጨማሪ ዘገባ አላት።
ጉዳዩን በቅርበት የሚከታተሉና ለኦኤምኤን አስተያየታቸውን የሰጡ መንግስት ከኦሮሞ ነጻነት ሰራዊት ጋር የሰላም ውይይት ለማድረግ ላቀረበው ጥያቄ ቁርጠኝነቱን ማሳየት አለበት ብለዋል። መንግስት ከኦሮሞ ነጻነት ሰራዊት ጋር የሰላም ስምምነት ለማድረግ እውነተኛ ፍላጎት ካለው ሂደቱ በሶስተኛ ገለልተኛና ዓለም አቀፍ አካላት እንዲመራ ሁኔታዎችን ማመቻቸት አለበት ብለዋል አስተያየት ሰጪዎች። ይህም በዋናነት ለሁለት ነገር እንደሚጠቅም የገለጹ ሲሆን የመጀመሪያው ጥቅም በሁለቱ ወገኖች መካከል መተማመንን መፍጠር መቻሉ እንደሆነ አስረድተዋል። ሂደቱ በሶስተኛ ገለልተኛና ዓለም አቀፍ አካላት መመራቱ ተጠያቂነት እንዲኖር እንደሚያደርግም አክለዋል። እንዲሁም በዚህ ወቅት ለኦሮሚያም ከምንም ነገር በላይ የሚያስፈልገው ሰላም መሆኑን ገልጸዋል። በጦርነትና በሰላም እጦት የተነሳ እስካሁን በርካቶች ሕይወታቸውን ማጣታቸውን፣ አካላቸው መግደሉን፣ ንብረታቸውን ማጣታቸውንና ከቀያቸው መፈናቀላቸውንም አስታውሰዋል።
በመሆኑም በሰለጠነ መንገድ በውይይት፣ በድርድርና በንግግር ጦርነቱ እልባት እንዲያገኝ የሚደረገው ጥረት መቀጠል እንዳለበት መክረዋል። የኦሮሞ ነጻነት ሰራዊት መንግስት ያቀረበውን የሰላም ጥሪ አስመልክቶ ባወጣው መግለጫ በኦሮሚያ ክልል የሚካሄደውን ጦርነት በድርድር ለመፍታት ዝግጁ መሆኑን ማሳወቁ መልካም ነውም ብለዋል። መንግስት የሰሜን ኢትዮጵያን ጦርነት ከፈታበት መንገድ የወሰደውን ትምህርት በኦሮሚያ ያለውን ጦርነት ለመፍታት መጠቀም እንዳለበትም ጠቁሟል። የሰሜን ኢትዮጵያውን ጦርነት ለማስቆም የተደረገው የሰላም ንግግር ሂደት ውጤታማ የሆነው በሶስተኛ ገለልተኛ ዓለም አቀፍ ተቋም በመመራቱ መሆኑን በማስታወስም ተመሳሳዩ ሂደት የኦሮሚያን ጦርነት ለማስቆም መተግበር አለበት የሚል እምነት እንዳላቸውም ተናግረዋል።
ከዚህ ዜና ወጣ ስንል በቅርቡ ለሚከበረው የኦሮሚያ ሚዲያ ኔትወርክ 9ኛ ዓመት የምስረታ በዓል በርካታ ሰዎች የእንኳን አደረሳችሁ መልእክትን በማስተላለፍ ላይ ይገኛሉ። ሚዲያ የሌለው ሕዝብ ድምፅ የለውም፣ ድምፅ የሌለው ሕዝብ ደግሞ ተሰሚነት የለውም ያሉት አስተያየት ሰጪዎቹ ኦኤምኤን የመላው ጭቁን ሕዝቦች የትግል ተምሳሌት ነው ብለዋል። ኦኤምኤን የኦሮሞ ሕዝብ ድምፅ ብቻ ሳይሆን የአገሪቱ ብሔር ብሔረሰቦች ድምፅ መሆኑንም አክለው ተናግረዋል። የኦሮሞ ሕዝብ እንዲሁም ሌሎች ብሔር ብሔረሰቦች ከሚዲያው ጎን እንዲቆሙም ጥሪ አስተላልፈዋል። ዝርዝር ዘገባ አላቸው።
ሚዲያ ዜጎች ሀሳባቸውን በነጻነት በመግለጽ ሂደት ውስጥ ህዝብን ያስተምራሉ፣ እውነትን ይገልጻሉ፣ መብታቸውን ይጠይቃሉ፣ አገዛዞችን ይሟገታሉ፣ የሰብአዊ መብት ጥሰቶችን ያጋልጣሉ፣ እንዲሁም የህዝባቸውን ድምፅ አጉልተው ያሰማሉ። ይህ ሂደት ግዙፍ መሳሪያ የታጠቁትን ጨቋኝ አገዛዞች ዙፋን የመነቅነቅ ጉልበትም አለው። ለዚህ ነው የአምባገነን ስርዓት መሪዎች ሀሳብን በነጻነት የመግለጽ መብትን ሁሌ እንደ ስጋት የሚያዩት። ኦኤምኤን ይህንን ሁሉ ውጣ ውረድ አልፎ እነሆ በቅርቡ 9ኛ ዓመት የምስረታ በዓሉን ከህዝቡ ጋር ለማክበር ቀን በመቁጠር ላይ ይገኛል። ይህንን ተከትሎም የተለያዩ የህብረተሰብ ክፍሎች በቅርቡ ለሚከበረው የኦሮሚያ ሚዲያ ኔትወርክ 9ኛ ዓመት የምስረታ በዓል በርካታ ሰዎች የእንኳን አደረሳችሁ መልእክት እያስተላለፉ ነው። ሚዲያ የሌለው ህዝብ ድምፅ የለውም፣ ድምፅ የሌለው ህዝብ ደግሞ አይደመጥም ያለው ወጣት መሐመድ ዴክሲሶ ነው። ኦኤምኤን የመላው ጭቁን ህዝቦች የትግል ተምሳሌት ነው ብሏል መሐመድ። ለመተከል ኦሮሞ ህዝብ ድምፅ በመሆን የሚታወቀው ተመስገን ገመቹ በበኩሉ ኦኤምኤን ለኦሮሞ ህዝብ ብቻ ሳይሆን ለሀገሪቱ ብሔር ብሔረሰቦች ጭምር ድምፅ መሆኑን በስራው ያሳየ ሚዲያ ነው ብሏል።
አመሰግናለሁ ደጀኔ። ስሜ ተመስገን ገመቹ ይባላል። እንግዲህ ኦኤምኤን ለኦሮሞ ህዝብ ብቻ ሳይሆን ለሰፊው ጭቁን ህዝብና ለብሔር ብሔረሰቦች ድምፅ በመሆን የተከለከሉ ወይንም ኃጢአት መስሎ የሚታዩትን ነገሮች በኢትዮጵያ ውስጥ እንዳይዘገቡ የተከለከሉ ወይንም ኃጢአት እስኪመስል ድረስ የማይነኩ ነገሮችን በመንካት ደፍሮ የሚዲያን አርአያነት፣ የሚዲያ ልክ፣ የሚዲያ እንዴት ለብሔር ብሔረሰቦች ለሰው ልጅ እኩልነት እንዴት ድምፅ መሆን እንደሚቻል ያሳየ ሚዲያ ነው። በተለይ ጭቁን ለሆኑ ህዝቦች፣ ድንበር አካባቢ ላሉት ህዝቦች ሚዲያ ከዚህ በፊት ደርሶ ማያቅ አካባቢዎችን በመዳሰስ እና በመድረስ ለብዙዎች አርአያ የሆነ ሚዲያ ነው። ብዙዎቹን መጥቀስ ይችላለሁ። ለምሳሌ በዚቹ 2 እና 3 ዓመት ውስጥ በጉምዝ ህዝብ ላይ እንደ መተከል፣ ቤኒሻንጉል በጉምዝ ህዝብ ላይ ሲደርስ የነበረው ጭቆና፣ ሲደርስ የነበረው ማፈናቀል፣ ህዝቡ እየተራበ እንደጠገበ ተደርጎ፣ እየሞተ እንደገደለ ተደርጎ፣ እየተፈናቀለ እንዳፈናቀለ ተደርጎ በመንግስት ሚዲያዎች ሳይቀር 73 እና 74 በዚህ አገር ውስጥ ያሉት ሚዲያዎች ሁሉ ዘመቻ ስም አጥፍተው በዚህ ህዝብ ላይ ዘመቻ ሲያደርጉ በነበረበት ብቻውን ድምፅ ሲሆን የነበረ ሚዲያ ኦኤምኤን ነው።
በሀገሪቱ በተለያዩ ብሔር ብሔረሰቦች ላይ ከተለያዩ አካላት የሚሰነዘሩ ጥቃቶችንና በህዝቡ ላይ የሚደርሱ ችግሮችን በመዳሰስ ለህዝብ ጆሮ ከማድረስ አኳያ ኦኤምኤን ጉልህ ሚና የተጫወተ ሚዲያ ነው ብሏል ተመስገን። ኦኤምኤን ሌሎች ሚዲያዎች ለቅጽበትም እንኳን ደርሰው የማያውቁበትን ቦታዎች ጭምር በመድረስ ለሌሎች ሚዲያዎች አርአያ ለመሆን የበቃ ሚዲያ ስለመሆኑ ምስክርነቱን ሰጥቷል። ዛሬ ላይ የተለያዩ ኢትዮጵያ ክፍሎችን በማዳረስ የብዙ ጭቁኖች ድምፅ ለመሆን የበቃው ኦኤምኤን ወደፊትም አድማሱን አስፍቶ የመላው ኢትዮጵያውያን ብሔር ብሔረሰቦች ልሳን ሆኖ መቀጠል እንዲችል ሁሉም ከሚዲያው ጎን መቆም እንዳለባቸውም ጥሪ አስተላልፈዋል። ሌሎች ሚዲያዎችም ከኦኤምኤን ብዙ ብዙ ነገሮችን ሊማሩ ይገባል ብለዋል አስተያየት ሰጪዎቹ።
ወደ አጫጭር ዜናዎች ስናልፍ መንግስት በቦረና ለተከሰተው ድርቅ ምላሽ ለመስጠት ያሳየው ቸልተኝነት አሳዛኝ ነው ተባለ። ለአራት ተከታታይ የዝናብ ወቅቶች በቂ ዝናብ ባለመዝነቡ የቦረና ሕዝብ ለከፋ ድርቅ ተጋልጦ ይገኛል። ድርቁ ከእንስሳቶች አልፎ የሰው ሕይወትንም እየቀጠፈ መሆኑን መረጃዎች ይጠቁማሉ። ሆኖም መንግስት ለችግሩ አፋጣኝ መፍትሄ ከመፈለግና የቦረናን ሕዝብ ከመታደግ ይልቅ ችግሩን በቸልታ እየተመለከተው መሆኑን የተለያዩ አስተያየት ሰጪዎች ተናግረዋል። እስካሁን ድረስ በተወሰኑ በጎ ፈቃደኞች እየተደረገ ያለው ድጋፍ የሚበረታታ ቢሆንም ከችግሩ ጥልቀት አንጻር በጥቂት በጎ ፈቃደኞች ችግሩን መፍታት እንደማይቻል አስተያየት ሰጪዎቹ ተናግረዋል። በመሆኑም መንግስት ለችግሩ የሚመጥን አፋጣኝ መፍትሄ እንዲፈልግና ምላሽ እንዲሰጥ ጥሪ አቅርበዋል። ወደ ሌላ ዜና ስናልፍ ቀብሪ ሶዶማ የተሰኘ የታሪክ መጽሐፍ ሰሞኑን ሊመረቅ መሆኑ ተሰምቷል። ቀብሪ ሶዶማ መጽሐፍ የፊታችን እሁድ በፊንፊኔ ከተማ ኢሊሊ ሆቴል እንደሚመረቅ የምረቃ ፕሮግራም አዘጋጆች ለኦኤምኤን ተናግረዋል። በወጣት ፊጣ ሙሴ የተጻፈው ቀብሪ ሶዶማ የተሰኘው መጽሐፍ ይዘቱ በደርግ ስርዓት በመንግስት ከአንድ ቤተሰብ 30 ሰዎች ተገድለው በአንድ ጉድጓድ የተቀበሩበትን ታሪክና ሌሎች የኦሮሞ ሕዝብ ታሪክ ላይ የሚያጠነጥን መሆኑ ተነግሯል። አዘጋጅ ኮሚቴው በፊንፊኔ ከተማና ዙሪያው የሚገኙ የኦሮሞ ተወላጆች እንዲሁም የሕዝቡ ወዳጆች እንዲገኙ ጥሪ አስተላልፈዋል። በመጨረሻም የኢትዮጵያ ብሔራዊ ምርጫ ቦርድ የወላይታ ዞን ሕዝብ ውሳኔ አፈጻጸም የተጭበረበረ መሆኑን የሚያመለክቱ መረጃዎች ማግኘቱን አስታወቀ። የኢትዮጵያ ብሔራዊ ምርጫ ቦርድ ጥር 29 ቀን 2015 ዓ.ም በደቡብ ብሔር ብሔረሰቦች ክልል ክልላዊ መንግስት ስር በሚገኙ 6 ዞኖችና 5 ልዩ ወረዳዎች የክልሉ ዕጣ ፋንታን በተመለከተ የህዝበ ውሳኔ አካሂዷል። በዚህም መሰረት የተረጋገጡ የአምስት ዞኖችና አምስት ልዩ ወረዳዎች ውጤቱ በቦርዱ ጸድቀው ለህዝብ የተላኩ ሲሆን የወላይታ ግን ከፍተኛ ችግር መኖሩን ቦርዱ አስታውቋል። በወላይታ የተደረገው ህዝበ ውሳኔ የሂደቱን ህጋዊነት ለማረጋገጥ አዳጋች ሁኔታ የፈጠሩ በምርጫ ህጉን አግባብነት ባላቸው መመሪያዎች መሰረት እንደ ከባድ የአሰራር ጥሰት የሚቆጠሩ ተግባራት ቁጥራቸው ጥቂት በማይባል የምርጫ ጣቢያዎች መፈጸሙን ምርጫ ቦርዱ ጠቁሟል። ጥርጣሬን በሚፈጥር ሁኔታ በበርካታ ጣቢያዎች በመራጭነት የተመዘገቡና በህዝብ ውሳኔ ቀን የመረጡ የመራጮች ብዛት እኩል ሆኖ መታየትን ጨምሮ የድምፅ አሰጣጥና ውጤትን በተመለከተ የተለያዩ ግድፈቶች መገኘታቸውን የኢትዮጵያ ምርጫ ቦርድ ገልጿል። የጥሰቶቹ ስፋትና የሚሸፍኗቸው ጣቢያዎች በተመለከተ ቦርዱ ተጨማሪ ምርመራ እንዲከናወን ማዘዙንም አስታውቋል። የምርመራ ስራው እንደተጠናቀቀም የመጨረሻ ውሳኔ ለህዝብ ይፋ ይደረጋል ተብሏል። የወላይታ ህዝብ መንግስት ከሌሎች ዞኖችና ልዩ ወረዳዎች ጋር በክላስተር እንደ አንድ ክልል እንዲዋቀር እያደረገ ያለውን እንቅስቃሴ በጽኑ በመቃወም ላይ ይገኛል። የተከበራችሁና የተወዳችሁ ውድ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች ዕለታዊ ዜናችንን በዚህ ጨርሰናል። ቀሪ የኦኤምኤን ፕሮግራሞች ወደ እናንተ መድረስ ይቀጥላሉ። እንድትከታተሉ ጋበዝኩኝ። ሰላም።